ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ድንች ይዤ መጥቻለሁ። ድንች እንዴት ይጠበሳል አብረን እናያለን ማለት ነው። ያው ድንች አጠባበስ ሁላችንም እናውቃለን። በእርግጥ ግን ድርቅ እንዲሆንልንና ቆንጆ እንዲሆንልን እንዴት አድርገን ነው የምንጠብሰው አብረን እናያለን ማለት ነው። ከዛም በፊት ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ለምታደርጉልኝ ነገር በሙሉ ከልብ አድርጌ አመሰግናለሁ። ስለዚህ ይህን እንግዲህ እንደምታዩት ቆንጆ ድንች አጠባበስ ነው። አብረን እኔ ማለት ነው። ውድ ተመልካቾች ይሄ ነገር ምንድን ነው ታውታላችሁ ወደፊት። ቀይ ነገር ምንድን ነው ያደረኩበት አብረን እናያለን ማለት ነው። እና እንደምታዩት ቆንጆ ነው፣ ድርቅ ያለ ነው፣ መልኩም የሚያምር ድንች ነው። ስለዚህ አብረን እኔ ማለት ነው ተመልካቾቼ። እዚህ እንደምታዩት ውሃ አዘጋጅቻለሁ ጎድጓዳ በሆነ እቃ። እዚህ ደግሞ የተላጠ ድንች አለ ማለት ነው። ስለዚህ ይሄ የምታዩት ከል ነው ማለት ነው። ሁላችንም እናውቃለን ከል ወይም ደግሞ ሆምጣጤ ማለት ነው። ከሱ 2 ማንኪያ ውሃው ላይ አደርጋለሁ ማለት ነው። እንደምታዩት 2 ማንኪያ አድርጌያለሁ ከል ወይም ሆምጣጤ ማለት ነው። እዚህ የተላጠ ድንች አለኝ። ያው ሁላችንም ድንች መላጥ ስለምንችል ስልጥ ማሳየት አልፈለኩም ማለት ነው። ሁሉም ሰው ድንች መላጥ ይችላል። ስለዚህ እንዴት አድርገን እንከትፈዋለን አብረን እንይ ማለት ነው። በቀጭን በቀጭኑ አድርገን በቁመኑ እንቆርጠዋለን። ከዛም ደግሞ እንደዚህ በቀጫጭኑ እንከትፋለን። ከዛ ከጫፍና ከጫፏ ላይ ጫፍና ጫፏን እንቆርጣለን ማለት ነው፣ እኩል እንዲመጣልን። ምክንያቱም ጫፉን ካላስተካከል ነው ልክ ከምግብ ቤት እንደሚመጣው አይስተካከልልንም ማለት ነው። እንደዛ ለማስተካከል ደግሞ ጫፍና ጫፉን እኩል አድርገን በመያዝ ጫፏን እንቆርጣታለን ማለት ነው ተመልካቾቼ። ከዛም ቆንጆ ሆኖ ይወጣልና ልክ ከምግብ ቤት ገዝተን እንደምናመጣው የተስተካከለ ድንች ይሆናል ማለት ነው። በእርግጥ ዝም ብለንም ከትፈን መጥበስ እንችላለን፣ ግን ቆንጆ ሆኖ እንድናየው እንደዚህ ብናስተካክለው የተሻለ ነው ማለት ነው ተመልካቾች። ቅጥነትና ውፍረቱን እንደ ፍላጎታችሁ ነው። ወፈር ያለም ይፈልጋል፣ ቀጭንም ይፈልጋል። ያ ፍላጎት ነው። በዚህ መልኩ ሁሉንም ድንቼን እከትፋለሁ። ከዛም ውሃና ሆምጣጤ ያስቀመጥኩበት እቃ ላይ አረገዋለሁ ማለት ነው ተመልካቾች። ይሄው በዚህ መልኩ ሁሉንም ከትፌዋለሁኝ በረጃጅሙ አድርጌ ጫፍና ጫፉንም እንደምታዩት የተስተካከለ ነው ማለት ነው። ስንጠብሰው ቆንጆ ከምግብ ቤት የመጣ ነው የሚመስለው። ስለዚህ አሁን ውሃውን በማጠንፈፍ ሶፍት ላይ አድርገን እናዳርቀዋለን ማለት ነው ተመልካቾች። ምክንያቱም ስንጠብሰው ውሃ ካለው እንትን ይላል፣ እሳት ዘይቱ ላይ ስናደርገው እየተንጠሸጠሸ ያቃጥለናል ማለት ነው። ስለዚህ እንዳይንጠሸጠሽ ዘይቱ እንዳይረጭብን እንትን ማለት አለብን፣ ማዳረቅ አለብን ማለት ነው። ወይ በንጹህ ፎጣ ወይም ደግሞ እንደምታዩት በሶፍት ማዳረቅ አለብን። ንጹህ ፎጣ ካለ በንጹህ ፎጣ ማዳረቅ እንችላለን። ስለዚህ በዚህ መልኩ እንደምታዩት ውሃውን እያዳረቅኩት ነው። ይህን እየሰራው ዘይት ጥጃለሁ። ዘይት ግሎልኛል ማለት ነው። እርግጠኛ ሁነን ውሃውን በደንብ ማዳረቃችንን ካየን በኋላ ዘይታችንን በመሞከር መጋልና ለመጋሉን እንጨምራለን ድንቻችንን ማለት ነው። ይኸው እንደምታዩት ድንችን እየጨመርኩ ነው። ዘይቴም ግሎልኛል። ስለዚህ በዚህ መልኩ ሁሉንም ድንች ጨምሬያለሁ። በደንብ አድርገን እንደዚህ እኩል እንዲመጣልን በዘይቱ ልክ እናስተካክለዋለን። ከዛ በተረፈ ግን ማማሰል ምናምን አያስፈልገውም ማለት ነው። ሳይበስል የምናማስለው ከሆነ ይቦካብናል።
ስለዚህ እንዳይቦካብን ደግሞ እስከሚበስል ድረስ እናይና እንደዚህ ከውስጥ ጭልፋችንን መጥበሻችንን እቃውን ቂጡ እንዳይይዝብን ከውስጥ እያስገባን ብድግ ብድግ ነው የምናደርገው እንጂ ማማሰል የለብንም ማለት ነው። በደንብ ካማሰል ነው ይቦካል ድንች እንደምታውቁት። ስለዚህ በጥንቃቄ ቀስ አድርገን እንደዚህ ወጋ ወጋ እያደረግን ከስር እንዳይይዝብን እኩል ሆኖ እንዲጠበስ እንነካካዋለን ማለት ነው። እሱንም አንድ ጊዜ ከነካካ ነው መጠበቅ ነው ያለብን። ስለዚህ ይኸው አሁን እየበሰለ ነው። አሁን ከታች እያስገባሁ እንደምታዩት እንደ ማራገፍ እያደረግኩ ነው የምነካካው፣ የተያያዘው እንዲፍታታ ማለት ነው። አንድ ላይ ሲሆን ዘይት ላይ መያያዝ ነገር ያመጣል። እንደዛ አድርገን ደግሞ ማለያየት እንችላለን፣ ውስጡ እንዲበስልልን ማለት ነው። ተመልካቾቼ በየደቂቃው ምናምን መነካካት አይጠበቅብንም እንዳይቦካብን። እዚህ በርገር ነው የምጠብሰው። እሱ እንኳ ዝም ብዬ ነው ያስገባሁት ለማሳየት አይደለም። ምክንያቱም ሌላ ጊዜ ሰርቼ አሳያችኋለሁ እንዴት እንደምንሰራ ከተፈጨ ስጋ ማለት ነው። እና ምራት እያዘጋጀው ስለሆነ ያው አንድ ላይ ያስገባሁት እንጂ እሱ ራሱን የቻለ ስራ ይኖረዋል ማለት ነው። ስለዚህ እንደምታዩት ድንቻችን በዚህ መልኩ ቆንጆ ሆኖ ተጠበሰ ማለት ነው። እንዳያችሁኝ ረጅም ሰዓት አልነካካሁትም። ቀስ እያደረግኩ ነው ስነካካውም የነበረው። ድርቅ ብሎ ቆንጆ ድንች ሆኖ ተጠብሷል። አውጥቼዋለሁ፣ ሶፍት ላይ አድርገዋለሁ። ይኸው እንደምታዩት ጨው ነው የነሰነስኩበት። ጨው ተነሰነስን በኋላ ቀስ አድርገን እንደማራገፍ እያልን እንትኑ ዘይቱ እንዲጠፋልን መንድሉ ላይ እናራግፈዋለን ማለት ነው። እዚህ ደግሞ የዶሮ ስጋ በርገር ነው። ይሄም ከድንቹ በኋላ እሱን እየጠበስኩ ነው። እናም ወደ ድንቼ ስመለስ ድንቹ እንደምታዩት ቆንጆ አድርጌ ነው የጠበስኩት ማለት ነው። ተመልካቾች እንደምታዩት ይኸው በጣም ያምራል። ከለሩ እንደምታዩት በጣም ቆንጆ ነው። መጨረሻ ቅድም ላይ መጀመሪያ ስትገቡ ያሳየኋችሁ ቀይ ነገር አሁን ታያታላችሁ። ይሄ ከሙን ይባላል ማለት ነው። የምታዩት ከሙን ይባላል። ከሙን እነሰንስበታለሁ ተመልካቾች። መጀመሪያ ላይ ጨው አድርጌበታለሁ እንዳያችሁት። አሁን ከሙን ነው የምነሰንስበት። ከዛም ደግሞ እዚህ በአረብ ሀገር ሸጣ የሚባል ነገር አለ። በርበሬ አረብ ሀገር የምትኖሩ ልጆች ታውቁታላችሁ ሸጣ። ከዛም ሸጣ እናደርግበታለን። ሸጣ ከሎሚ እና ከበርበሬ ስለሆነ የሚሰራ።